ህዝቡ ወንድሞቼ፣ ህዝቡ
ይሄ ነው። ኧረ ነው ይሄ ነው፣ ይሄ ነው ነው ይሄ ነው የጣሰው ልጅ።
ቆይ ጎበዝ እስቲ።
ማቆሚያ የሌለው የደም እንባ። እናቶች ወገባቸውን እያሰሩ የደም እንባ ማንባት ከጀመሩ ዓመታትን አስቆጠሩ። በሁለት አህዮች እርግጫ ተጎጂው ሳር ነው እንዲሉ በፋኖና በመንግስት የሚደረገው ትንቅንቅ ዛሬም የደም እንባ እያስነባ ቀጥሏል። አንዴ መንግስት አንዴ ደግሞ ፋኖ አፈገፈገ ያሉ በሚዲያ የሚራገቡ ወሬዎች ቢበዙም ስንት ንጹሐን በቀን እንደተቀጠፉ አልተነገረም። በእርግጥ አንዱ በአንዱ ላይ ተነስተዋል። አንዱ አንዱን ለማጥፋት ዘምተዋል። በዚህ ዘመቻ ምንም የማያውቁ ሕፃን እስከ አዋቂ ተቀጥፈዋል። መንግስትን ትደግፋለህ በማለት የተገረፉት የትየለሌ ናቸው። ፋኖን ትመስላለህ በማለት የተገደሉትንማ ቤቱ ይቁጠራቸው። በጎጃም፣ በሸዋ፣ በወሎና በጎንደር ያልተፈጠረ የለም። የደም እንባ በአራቱም ማዕዘን ክፉና ደግ ያላወቀ ሕፃን አንተም ስታድግ ፋኖ ነህ ተብሎ ተገድሏል። አገር አማን ብለው ልጃቸውን ክርስትና ለማስነሳት እንደወጡ ቀርተዋል። ሰብላቸው ተቃጥሎ የሚላስ የሚቀመስ ያጡ ወገኖች ብዙ ናቸው። የሰው ልጅ እንደ ቅጠል ረግፏል። ለአብነት በጎጃም መራዊ የደም እንባ አንብታለች። የሲቃ ለቅሶም ተሰምቷል። እናት የልጇን ሞት መቋቋም አቅቷት ላትመለስ አሰልባለች። አስከሬን ሳይነሳ ውሎ አድሮ ሰንብቷል። መራዊ የደም እንባ ተራጨ። በአስፋልትም የሰው አስከሬን እንደ ቅጠል ረግፏል። መረጃ ለማፈን በሚመስል መንገድ የጨለማውን ዘመን አስታውሶናል። ስልክ ከነአካቴው ጠፍቶ የመደወል የኔትወርክ access ማሳጣት። የህዝብ አንቂ ነን ባዮችም ከሰው ልጅ አፈጣጠር የወጡ ይመስላሉ። ለሰላም፣ ለፍቅር፣ ለአንድነት ሳይሆን ለገንዘብ ብቻ መኖር መርጠዋል። በእርግጥ አንዳንድ ለእውነት የቆሙ አይጠፉም። አብዛኞች በሚባል ሁኔታ ግን የጭካኔ የአረመኔነት ንግግር ይታይባቸዋል። የሰው ልጅ ህይወትም በእነሱ ፊት ቀላል ነው። ግደለው፣ ጨፍጭፈው፣ መጣልህ፣ ግደለው፣ ግደለው እያሉ በአንድነት ይዘምራሉ። የትራንስፖርት ነገርማ ምኑ ይነገራል? ታማሚዎች በፈለጉት መንገድ አይታመሙም። መድኃኒት የለም። ከቦታ ቦታ ተዘዋውረው መታከም አይችሉም። መንገዶች በአብዛኛው ዝግ ናቸው። ተከፈቱ ቢባል እንኳን ደፍሮ ለመሄድ የሚያስችል ወኔ የላቸውም። እንደሄዱ ሊዘጉ ይችላሉና። እኛም እንጠይቃለን። ስለ ፓሪስ ኦሎምፒክ፣ ስለ ወርቅ፣ ስለ ብርና ስለ ነሐስ የምትጨነቅ የኢትዮጵያ ሕዝብ ሆይ፣ ከወርቅና ከሰው ልጅ ሕይወት የትኛው ያስጨንቃል? ወርቅ ከሰው ልጅ ሕይወት ይበልጣልን? ካልበለጠስ ስለምን የደም እንባ ስለሚያነቡት ወንድሞቻችን አልተጨነቃችሁም? ለምንስ ስለ ኦሎምፒክ የተንበረከከ ጉልበታችሁ ወንድሞቻችሁ ላይ ጨከኑ?
በቀጣይ በክፍል 2 እስክንገናኝ ቸር ሰንብቱ።